የመንግስት ኃይሎች በዜጎች ላይ ፋኖን ትደግፋላችሁ ሲሉ የፈጸሙት ጥቃት ይፋ ሆነ። የመከላከያ ሰራዊትና የፋኖ አባላትን በተመለከተ የወጣው አስደንጋጭ ሪፖርት ህወሓትን ለማጥፋት መሞከር አደገኛ ነው ሲሉ ጀነራሉ መናገራቸው ያልተጠበቀ ሆኗል። ጀነራሉ ይህንን ለምን አሉ? ይህ ጉዳይ ያጋለጠ እውነትና ያመጣው ጦስ የሚለውን በዝርዝር እንመለከታለን። እጅግ በሚያስደነግጥና ልብን በሚሰብር ሁኔታ ነገን በተስፋ ሰንቀው የጎበጠ ኑሯቸውን ለማቅናት ያቀኑ በርካታ ኢትዮጵያውያን ህልፈት በመላ ዓለም ላይ እየተነገረ ይገኛል። ሙሉ መረጃውን በዝርዝር ሰዓታችን በስፋት እናስደምጣቸዋለን። በሌላኛው መረጃችን ደግሞ ሩሲያ ካንሰርን መከላከል የሚያስችል ክትባት ማግኘቷን ይፋ አድርጋለች። እኚህን መረጃዎች በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። የመንግስት ኃይሎች በአማራ ክልል የተለያዩ አካባቢዎች የሚንቀሳቀሰውን የታጠቀ ቡድን ፋኖን ትደግፋላችሁ፣ ትቀልባላችሁ በማለት በሲቪል ሰዎች ላይ ግድያ መፈጸማቸው ተረጋግጧል። በክልሉ የሚንቀሳቀሰው የታጠቀ ቡድን አባላት ፋኖ በበቀል ስሜት በወሰዳቸው እርምጃዎችና ለሀገር መከላከያ ሰራዊት መንገድ አሳይታችኋል፣ ሰዎችን ጠቁማችሁ አስይዛችኋል በማለትም በሰዎች ላይ ግድያዎችን ፈጽመዋል። በአዊ ብሔረሰብ ዞን ወንጀላ ቀበሌ ሰኔ 5 ቀን ለሰኔ 6 2016 ዓ.ም አጥቢያ ሌሊት ላይ በመንግስት ኃይሎችና በክልሉ በሚንቀሳቀሱ የታጠቀ ቡድን ፋኖ አባላት መካከል የተደረገውን የተኩስ ልውውጥ ተከትሎ የመንግስት ኃይሎች በአምስት ሰዎች ላይ ግድያን ፈጽመዋል። በመንግስት ኃይሎችና በፋኖ አባላት መካከል ሰኔ 17 2016 ዓ.ም ሰሜን ጎጃም ዞን አዴት ከተማ ላይ በተካሄደ የትጥቅ ግጭት ጋር በተያያዘም በግጭቱ ተሳትፎ የሌላቸው ሰዎችም ተገድለዋል። በመንግስት ኃይሎችም ከ3 ወር በፊት ተይዘው ካምፕ ውስጥ ታስረው የነበሩ ሶስት ፋኖ አባላትም ተገድለዋል። የፋኖ አባላት በቁጥጥር ስር አውሏቸው የነበሩትን ቢያንስ ስምንት የሚሊሻና የአድማ ብተና አባላት ሰኔ 19 ቀን 2016 ዓ.ም ገድለዋል። የፋኖ አባላት ጎንዘር ቋራ ወረዳ በአብታጋዎ ቀበሌ ነዋሪ የሆኑ 23 ሲቪል ሰዎችን አፍነው ወደ ቴዎድሮስ ከተማ በመውሰድም የተወሰኑትን ሲመልሱ ሌሎችንም ገድለዋቸዋል። በሰሜን ሸዋ ዞን ጣርማበር ወረዳ ከደብረ ሲና ከተማ ወጣ ብላ በምትገኝ ሾላ ሜዳ በተባለች ቦታ ሰኔ 19 2016 ዓ.ም የመንግስት ኃይሎችና የፋኖ አባላት መካከል በተካሄደ ግጭት በተለያዩ ምክንያቶች በ15 ሰዎች ላይ ግድያ ተፈጽሟል። ሐምሌ 5 2016 ዓ.ም በሰሜን ወሎ ዞን ጉቦ ላፍቶ ወረዳ ውድመን ቀበሌ ላይ የትጥቅ ግጭት መካሄዱን ተከትሎ በአካባቢው ከነበረው የመንግስት ኃይል በተተኮሰ የጦር መሳሪያ ሰባት ሰዎችም ተገድለዋል። ሐምሌ 15 2016 ዓ.ም ሰሜን ጎጃም ዞን ደቡብ ሜጫ ወረዳ በሚንቀሳቀሰው የፋኖ አባላት 17 የአካባቢው ነዋሪዎች ይዘው በመውሰድ በማግስቱ ሐምሌ 16 ቀን 2016 ዓ.ም ከእነዚህ ውስጥም አራት ሰዎች ተገድለው አስክሬናቸው ተጥሎ ሲገኝ የቀሩት ሰዎች ደግሞ ገንዘብ በመክፈል ከቀናት በኋላም ተለቀዋል። በምስራቅ ጎጃም ዞን አነብሴ ምድረ ወረዳ ዶማ በተባለ አካባቢ የነበረውን ግጭት ተከትሎ ሐምሌ 19 2016 ዓ.ም የፋኖ ታጣቂ አባልም ቆስሎ ሁለት ወንድሞቹ ሊያነሱት ሲሄዱ ሶስቱም ሰዎች በመንግስት ኃይሎችም ተገድለዋል። በሰሜን ጎጃም ዞን ሰሜን ሜጫ ወረዳ ወተት አባይ ቀበሌና በአካባቢው በመንግስት ኃይሎችና በፋኖ አባላት መካከል ከነሐሴ 6 እስከ 7 2016 ዓ.ም የተካሄደውን ውጊያ ተከትሎ በመንግስት ኃይሎች ሰባት ሰዎችም መገደላቸውን ሪፖርቱም ይጠቁማል። ነሐሴ 14 2016 ዓ.ም በባህር ዳር ከተማ በተለምዶ ቀበሌ 5 በክተራ አካባቢ የመንግስት ኃይሎች በከፈቱት ተኩስም በሁለት ሰዎች ላይ የሞትና 10 የአካል ጉዳትም ደርሷል። ጳጉሜ 2 2016 ዓ.ም በጎንደር ከተማ አስተዳደር አዘዞ ጸዳ ክፍለ ከተማ ጸዳ ቀበሌ ጤና ጣቢያ አካባቢ አንድ የመንግስት የጸጥታ አባል ተገድሎ መገኘቱን ተከትሎ ከቀኑ 5 ሰዓት እስከ 6 ሰዓት ባለው የጊዜ ውስጥም የመንግስት ኃይሎች ቢያንስ 11 ሰዎችን መግደላቸውም ተረጋግጧል። መስከረም 6 2017 ዓ.ም በሰሜን ጎንደር ዞን ደባርቅ ከተማ በመንግስት ኃይሎችና በፋኖ አባላት መካከል ከተካሄደው የትጥቅ ግጭት ጋር በተያያዘም ኢላማቸውን ባልጠበቁ ተኩሶችና በተባራሪ ጥይቶችም ቢያንስ 29 ሰዎችም ተገድለዋል። ከመስከረም 6 እስከ 7 2017 ዓ.ም በጎንደር ከተማ በመንግስት ኃይሎችና በፋኖ መካከል በነበረው የትጥቅ ግጭት በሁለቱም ወገን በነበረው የተኩስ ልውውጥ ምክንያትም ህጻናትና ሴቶችን ጨምሮ ቢያንስ 10 ሲቪል ሰዎችም ተገድለዋል። ተጎድቶ ሆስፒታል ከገቡ ሰዎች ውስጥም አንድ ሰውም ህይወቱም አልፏል። መስከረም 8 2017 ዓ.ም በምስራቅ ጎጃም ዞን ስናን ወረዳ በፋኖ አባላት ከምሽቱ 2 ሰዓት ተኩል አካባቢም የሁለተኛ ደረጃ ትምህርት ቤት መምህራንን ከመኖሪያ ቤታቸው በመውሰድ የገደሏቸው ሲሆን በሌሎች አራት መምህራን ላይ ድብደባን ፈጽመዋል። በመምህራኑ ላይ የተፈጸመው ግድያና ድብደባ በ2017 ዓ.ም ትምህርት ለማስጀመር ካደረጉት እንቅስቃሴ ጋር በተያያዘ ነው። መስከረም 23 2017 ዓ.ም ከጠዋቱ 4 ሰዓት አካባቢ በደቡብ ጎንደር ዞን ጉና በጌምድር ወረዳ ክምር ድንጋይ ከተማ በመንግስት ኃይሎች የተተኮሰ የጦር መሳሪያ የግለሰብ መኖሪያ ቤት ግቢ ላይ በማረፉ ሁለት የቤተሰቡ አባላት ሲገደሉ ሌሎች ህጻናት ደግሞ ከባድ የአካል ጉዳትም ደርሶባቸዋል። መስከረም 26 2017 ዓ.ም በምዕራብ ጎንደር ዞን በቋራ ወረዳ የፋኖ አባላት ስምንት ሰዎች ላይ ግድያን ፈጽመዋል። ህዳር 11 2017 ዓ.ም በማዕከላዊ ጎንደር ዞን ጎንደር ዙሪያ ወረዳ ላምባ አርባይቱ ቀበሌ አርባ ትንሳይ ጎጥ በመንግስት ኃይሎች ላይ የደፈጣ ጥቃት መፈጸማቸውን ተከትሎ የመንግስት ኃይሎች ሶስት ሰዎችን መግደላቸውንም ገልጿል። እንዲህ ባለ መልኩ ሪፖርቱ እስከ ግንቦት ድረስ በፋኖና በመንግስት ኃይሎች በርካታ ሰዎችም በአማራ ክልል መገደላቸውንም ገልጿል። ወደ ቀጣይ መረጃችን ስናመራ እጅግ አሳዛኝና ልብን የሚሰብር መረጃ ተሰምቷል። በጀልባ የነበሩ 154 ተጓዦች በሙሉ ኢትዮጵያውያን ናቸው። ዓለም አቀፉ የስደተኞች ድርጅት አይኦኤም ይህንን አስታውቋል። 68 ኢትዮጵያውያን ስደተኞች በጀልባ መስጠም አደጋ ሕይወታቸው ማለፉ ተገለጸ። በየመን አብያን ግዛት ስደተኞችን የጫነች ጀልባ በመስጠሟ ቢያንስ 68 ስደተኞች መሞታቸውንና 74 ስደተኞች ደግሞ የደረሱበት እንደማይታወቅ ዓለም አቀፉ የስደተኞች ድርጅት አይኦኤም አስታውቋል። በየመን የድርጅቱ ተወካይ በሰጡት ቃልም በጀልባዋ የነበሩ 154 ተጓዦች በሙሉ ኢትዮጵያውያን ናቸው ሲሉም ገልጸዋል። የድርጅቱ ተወካይ በሰጡት ቃልም ካንፋር በተባለ አካባቢ የ54 ስደተኞች አስክሬን በውቅያኖስ ዳር የተለያየ ቦታ ወድቆ መገኘቱን፣ በሌላ ቦታ የተገኘ 14 አስክሬን ወደ ሆስፒታል መላኩንም ተናግረዋል። 12 ሰዎች ደግሞ በሕይወት መትረፋቸውን ተመላክቷል። እንደ ተወካዩ ገለጻ ኢትዮጵያውያኑ አደጋው የደረሰባቸው ወደ ሳውዲ አረቢያ ለመግባት እየተጓዙ በነበረበትም ወቅት ነው ተብሏል። ወደ ቀጣይ መረጃችን ስናመራ ዋጋ ያስከፍላል ሲሉ ጀነራል ታደሰ ወረደ ያልተጠበቀን መረጃ አጋርተዋል። ህወሓትን ለማጥፋት መሞከር አደገኛ ሁኔታን ያስከትላል ሲሉ ጀነራል ታደሰ ወረደ ተናገሩ። ጀነራሉ ይህንን የተናገሩት ህወሓት 31ኛ ዙር ሰራዊት በሚያስመርቅበት ሰዓት ላይ ጎን ለጎን በተደረገ የመጽሐፍ ምረቃ ላይ ነው። ወደ ቀጣይ መረጃችን ስናመራ ሩሲያ ካንሰርን መከላከል የሚያስችል ክትባት ማግኘቷን ይፋ አድርጋለች። ሩሲያ የሰራችው ለካንሰር ታማሚዎች ይሰጣል የተባለው የካንሰር ክትባት እንደ አውሮፓውያን አቆጣጠር በ2025 በመስከረም ወር ተመርቶ ለተጠቃሚዎች በነጻ ይዳረሳል መባሉን ዘ ኢኮኖሚክ ታይምስ ይዞት የወጣው መረጃም ያመላክታል። ለአንድ የካንሰር ታማሚ የሚሰጠው ክትባት በግምት 2869 ዶላር ዋጋ የሚያወጣ ሲሆን በልዩ ቁጥጥርም ለዜጎች በነጻ ይሰራጫል ሲሉም የሩሲያ ጤና ሚኒስተርም ተናግረዋል። ሩሲያ የሰራችው የካንሰር መከላከያ ክትባት በሰው ሰራሽ አስተውሎት በመታገዝ የሚሰጥ ሲሆን የታማሚውን የመከላከል አቅም በማሳደግ ካንሰሩ በታማሚው ሰውነት በፍጥነት እንዳይሰራጭም የሚያደርግ ነውም ተብሏል። የሩሲያ የጨረራ ሜዲካል ጥናትና ምርምር ማዕከል ኃላፊ አንድሪው ካፕሪን በበኩላቸው ይፋ የተደረገው ለታማሚዎች የሚሰጠው ክትባት ባህላዊ መድኃኒት አለመሆኑንም ተናግረዋል። በከፍተኛ ሁኔታ የሚሰራጨውን የካንሰር እጩ እድገትን በመቆጣጠር የሰው ልጆችን ሕይወት ይታደጋል የተባለለት የሩሲያ ግኝት በብዙዎች ታማሚዎችም ተሞክሮ ተስፋ ሰጪ ውጤት እንደተገኘበትም ኃላፊው ተናግረዋል። 4 ሚሊዮን የሚሆኑ ሩሲያውያን ከካንሰር ጋር እንደሚኖሩ የሚገልጸው መረጃው 625 ሺህ ደግሞ በየዓመቱ ለካንሰር ተጋላጭ ስለመሆናቸው የሩሲያ ጤና ሚኒስቴርን ጠቅሶ ዘ ኢኮኖሚክ ታይምስም ዘግቧል። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።